ሰላም የዩቲዩብ ቻናል ተከታታዮች፣ እንዴት ከረማችሁ? ከትላንት ወዲያ ወደ 200 የሚጠጉ ነዳጅ የጫኑ ቦቴዎች በየጉራንጉሩ ተደብቀው እንደተገኙ የሚገልጽ ዜና ይዤላችሁ መጥቼ ነበረ። ዛሬ ደግሞ ከዛው ጋር የተያዙ አዳዲስ ነገሮች ተሰምተዋልና እነሱን ነው ይዤላችሁ የመጣሁት። ይኸው ምንድን ነው? ሐሙስ ለታ የነዳጅና ኢነርጂ ባለስልጣን ያቋቋመው ግብረ ኃይል ለእነዚህ በየስርቻው ነዳጅ የጫኑ ቦቴዎችን ደብቀው ላሉት የህገወጥ የቦቴ ባለቤቶች ሐሙስ እስከ 10 ሰዓት ድረስ በሚፈለግበት ማደያ በመቅረብ ነዳጁን እንዲያራግፉ፣ ከዛም 10:30 ላይ ሪፖርት እንዲያደርጉ ነበር ያሳሰቧቸው። ግን በጣም የሚያስገርመው ነገር ከነዚህ 200 ቦቴዎች መካከል 22ቱ ብቻ ናቸው ነዳጁን አራግፈው ሪፖርት ያደረጉት። የተቀሩት ግን እስካሁን ያሳወቁት ነገር እንደሌለ ነው የታወቀው። እንግዲህ ከዚህ ነገር ጀርባ ያለው ምንድን ነው? ከወር በኋላ የነዳጅ ድጎማ ስለሚቀር የዛን ጊዜ የደበቁትን በማውጣት አትርፎ በመሸጥ ያለ አግባብ ለመክበር ነው። ሌላው ዛሬ የተሰማው ነገር ከጅቡቲ ነዳጅ እየጫኑ የሚነሱ ቦቴዎች ወደሚፈለግበት ቦታ ነዳጅን ከማድረስ ይልቅ ወደ ትግራይና ሱዳን በመውሰድ በኮንትሮባንድ እየተሸጠ የጦፈ ቢዝነስ እየተሰራ እንደሆነ ነው የተሰማው። በአፋርና በአማራ ክልሉ ወደ ትግራይ የሚደረገው የኮንትሮባንድ ንግድ በጣም በሚገርም ሁኔታ ከሚታሰበው በላይ ሆኗል። ከ100 በላይ ወደ ባህር ዳር፣ ጎንደርና አዲስ አበባ እንዲደርሱ ታስበው ከጅቡቲ ነዳጅ ጭነው የተነሱት ቦቴዎች በድፍረት አቅጣጫቸውን በመቀየር መዳረሻቸው ትግራይና ሱዳን እንዳደረጉ ታውቋል። ለምሳሌ ከሰኔ 9 እስከ 19 ቀናቶች ብቻ ወደ አማራ ክልል እንዲደርሱ ታስበው ከተነሱት 83 ቦቴዎች መካከል 33ቱ ብቻ ከቦታው ደርሰው በማራገፍ ግዴታቸውን ሲወጡ፣ የተቀሩት ግን የት እንደገቡ አልታወቀም። በዚህም የተነሳ በተለይ በአማራ አካባቢዎች ላይ የነዳጅ እጥረት እንዳጋጠመ ነው የተነገረው። ለምሳሌ በጎንደር አካባቢ እጥረቱ ከፍተኛ ከመሆኑ የተነሳ ሆስፒታሎች እንኳን ለሕክምና ማሽኖች ማንቀሳቀሻ ይሆን ዘንድ ለሚያስነሷቸው ጄኔሬተሮች እንኳን የሚቀዱት ነዳጅ አጥተዋል ተብሏል። ለጎንደር ከተማ የኢፌዴሪ መንግስት ከተጠባባቂ የነዳጅ ዴፖች በመውሰድ ድጎማ እየተደረገ እንደሆነ በተፈጥሮ ጋስና ኢነርጂ ባለስልጣን ዋና ዳይሬክተር በሆኑት በሳህራላ አብዱላሂ አማካኝነት አሳውቋል። እንግዲህ በእነዚህ ህገወጥ የቦቴ ባለቤቶች አማካኝነት በየስርቻው ቆመው የተገኙት ቦቴዎች እንደተወረሱ ማለት እየተወረሱ እንደሆነ እንዲሁም ቢሾፍቱ ውስጥ የሚገኘው አንድ የቤንዚን ማደያም እንደተዘጋ ታውቋል። እንግዲህ መንግስት ይህንን የኮንትሮባንድ ንግድ እንዴት እንደሚያስቆም እንዲሁም በሀገርና ሕዝብ ላይ ችግር እየፈጠሩ ያሉትን ህገወጥ የቦቴ ባለቤቶች ላይ ምን አይነት እርምጃ እንደሚወስድባቸው ያው በሂደት የምናየው ይሆናል። እንግዲህ በዚህ ጉዳይ ላይ አዲስ የተሰማ ነገር ካለ ይዤላችሁ ብቅ እላለሁ። እስከዛው ግን ቸር ይግጠመን። ሰላም ሁኑ።